በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት 700 ሺህ ብር ተከፍሎ ነፃ መውጣቷን ተናገረች። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ነሂማ ጀማል ለአጋቾች 700 ሺህ ብር ተከፍሎ ነፃ መውጣቷን ከቢቢሲ ጋር በስልክ ባደረገችው ቆይታ ተናገረች። በፎቶዎች እና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ነሂማ በቤተሰቧ አማካኝነት ገንዘብ ከኢትዮጵያ ተሰባስቦ ከተላከ በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተው እንደለቀቋቸው ለቢቢሲ አስረድታለች። ታግታ ከነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈለላቸው ውስን ሰዎች ነበሩ ብላለች። ከቢቢሲ ጋር በነበራት አጭር ቆይታ በአሁኑ ወቅት በሊቢያ የምትገኝ ሲሆን ድካም እና ሕመም ላይ እንደሆነች የምትናገረው ነሂማ ድምጿም የተረበሸች እንደሆነ የሚያስታውቅ ሲሆን ከዚህ በኋላ ምን እንደሚፈጠር አላውቅም፣ ስልክ መደወልም ሁሉም ነገር ያስፈራል ስትል ጭንቀት ላይ እንደሆነች እና ማውራት እንደሚከብዳትም ተናግራለች። Refugees in Libya የተባለው በሊቢያ የሚገኙ ስደተኞችን ጉዳይ የሚከታተለው ተቋም ነሂማ ታግታ በነበረበት ወቅት በኤክስ ገጹ እንዳስታወቀው ነሂማ እና ሌሎች ስደተኞች በታጣቂዎች ቁጥጥር ስር በምትገኘው ኩፍራ በምትባል ግዛት ውስጥ እንደነበሩ አስታውቆ ነበር። አጋቾቹ ነሂማ እንድትለቀቅ 6000 ዶላር እንዲከፈላቸው ጠይቀው ነበር። ለነሂማ ቤተሰብ የተላኩ ቪዲዮዎች ስደተኞቹ በአሰቃቂ ሁኔታ ውስጥ እንደሚገኙ ያሳዩ ነበሩ። ነሂማም እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባት እና ደም በደም ሆና የሚያሳዩ ቪዲዮዎች እና ፎቶዎችም አሉ። ድርጅቱ በለቀቃቸው ቪዲዮዎች እና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾቹ ሰለባዎች ከጀርባዋ ተደርድረው ይታዩ ነበር። ተማሪ የነበረችው ነሂማ ከኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል ወደ በጎንደር በማምራት ከኢትዮጵያ በመውጣት ነበር ወደ ሊቢያ ያቀናችው። ኢትዮጵያ ውስጥ የምታውቀው ግለሰብ ስራ አለ ብሏት ነበር ወደ ሊቢያ ያቀናችው። በወቅቱ ለልጁ የከፈለችው ገንዘብ ባይኖርም የተወሰኑ ጓደኞቿን አጥታ ነው ሊቢያ የደረሰችው። አዲስ አበባ የተዋወቃቻቸው ሁለት ኢትዮጵያውያን ወንዶች በሰሐራ በረሃ በውሃ ጥም ሕይወታቸው አልፏል ብላለች። ሰውነታቸው ዝሎና ደክሞ የሞቱ ጓደኞቻቸውን ለመቅበር ጉልበት አልነበረንም የምትለው ነሂማ ከኢትዮጵያ መውጣቷ የሚያስቆጫት ቢሆንም ከዚህ ሁሉ ስቃይ በኋላ ወደ አገር ቤት የመመለስ እቅድ ግን የላትም። እንደ አምላክ ፈቃድ ሌላ አገር ነው መሄድ የማስበው ብላለች። ነገር ግን ለሌሎች ስደትን አማራጭ ለሚያደርጉ አገራቸው ውስጥ ቢቀመጡ ይሻላቸዋል። መንገድ ላይ በሽታ አለ፣ ሞት አለ፣ ብዙ ጓደኞቼ መንገድ ላይ ሞተዋል ብላለች። የነሂማ ቤተሰቦችን ቢቢሲ ከዚህ ቀደም ባናገራቸው ወቅት ቪዲዮዎች እና ፎቶዎች ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ እንደደረሳቸው ገልጸው ነበር። የነሂማ እህት ኢፍቱ ጀማል ነሂማ ከ8 ወራት በፊት ነበር ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትል ለቢቢሲ ትናገራለች። ፎቶዎች እና ቪዲዮዎች ይልኩልናል፣ ስትሰቃይ ያሳዩናል፣ የድምፅ መልእክትን ልከውልናል። እህታችን ገንዘብ ላኩላቸው ካልሆነ ይገድሉኛል ስትል ይሰማል ብላ ነበር። Refugees in Libya እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነው በታጣቂዎቹ እጅ ውስጥ የገባችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባት እና ስትደበደብ የሚያሳዩ ፎቶዎች እና ቪዲዮዎች ለቤተሰቦቿ ተልከዋል። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲሉ ዓለም አቀፉን ማህበረሰብ ይወቅሳሉ። መብት ተሟጋች ቡድኖች ሊቢያ በተለይ ለጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለች ይላሉ። አክለውም መሰል የእገታ ድርጊቶችን የሚፈጽሙ ታጣቂዎች ለምንድነው የማይጠየቁት ሲሉ ይጠይቃሉ። በርካታ ኢትዮጵያውያንና ሌሎች የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲቴራኒያን ባህርን ከማቋረጣቸው በፊት ሊቢያን ይረግጣሉ። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።